الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين، أما بعد. ኢንሻአላህ በአላህ Subhanahu Wa Ta'ala ፈቃድ የሱረቱ ፋቲሃን ተፍሲር አሁን ኢንሻአላህ እንፈስራለን። ቀልጠፍ አጠር ባለ መልኩ ኢንሻአላህ። أعوذ بالله من الشيطان الرجيم። أعوذ بالله من الشيطان الرجيم ማለት አላህ Subhanahu Wa Ta'ala ተእብሊስና ተሰራዊቶቹ አላህ ይጠብቀንና ማለት ነው። فإذا قرأت القرآن فاستعذ بالله من الشيطان الرجيم ይላል Subhanahu Wa Ta'ala። ቁርአንን የቀራህ ጊዜ በአላህ Subhanahu Wa Ta'ala ታላህ ራህመት ተተባረረው እርጉም ሰይጣን ተጠበቅ ይላል። وقل رب أعوذ بك من همزات الشياطين ይላል በሌላ የቁርአን አንቀጽ። ተሸይጣን ጉትጓቴ በጌታ እጠበቃለሁኝ፣ እነሱ ተሚቀርቡኝና ተሚጣዱኝ ሸይጣኖች ኢብሊስም ተሚጣዱ በጌታዬ እጠበቃለሁ በል። ብዙ የቁርአን አንቀጾች በችም በዚህ ዙሪያ አሉ። አዎ አሁን ባይዘለቅም። ቢስሚላህ الرحمن الرحيم ሩህሩህ አዛኝ በሆነው በአላህ Subhanahu Wa Ta'ala ስም እንጀምራለን ይህንን ቁርአን በሉ አላህ። አርረህማን አርረሂም ሙሽተቃን ሚን الرحمة። አላህ Subhanahu Wa Ta'ala መልካም ተሆኑ ስሞቹ የተያዙ ናቸው። የአላህ Subhanahu Wa Ta'ala እዝነትና ችሮታን ጥልቀት የአላህ ችሮታን እዝነታውን ያው ሰፊ መሆኑን የሚጠቁሙና የሚያብራሩ የሆኑ ናቸው። አርረህማን ማለት በዱንያ መሬት ሁሉንም ወንጀለኛውንም መልካም ሰሪውንም ሁሉንም ሳይለይ ራህመቱ አዳራሽ የሆነ ስሙ ማለት ነው። አረሂም ማለት ደግሞ እዝነቱና ችሮታው ለሚገባቸው ሰዎች በያሉበት አድራሽ የሆነ ስሙ ወይም በአኼራ ቀን ካፊሩን ሙናፊቁን እሳት አስገብቶ ሲያቃጥል ሙእሚኖችን ወደ ጀነት ሀገር ለየት አድርጎ በመለያ ራህመቱ የሚያጣቅ በሆነ ስሙ እንጀምረዋለን በሉ አላለ። አልሐምዱሊላህ ምስጋና ለአላህ Subhanahu Wa Ta'ala ይገባው በሉ። ረቢል ዓለሚን የዓለማት ጌታ ለሆነው አላህ ይገባው በሉ አላለ። አርረህማኒ እንደፈሰርነው ያው እዝነቱ አዳራሽ የሆነ፣ አረሂሚ እዝነቱ ደግሞ ለሚገባቸው በያሉበት እዝነቱን አድራሽ የሆነ ጌታ ምስጋና ይገባው በሉ። ማሊክ የውሚዲን የፍርዱ ቀን ባለቤት የሆነ ጌታ አላህ Subhanahu Wa Ta'ala ፍትሃዊ ሚዛን ያቀርባል ወደፊት የቂያማ ቀን የዛ ቀን ባለቤት የሆነ ጌታ። ኢያከ ነዕቡዱ አንተኑ ብቻ እንገዛለን በሉ አላህ። ወኢያከ ነስተኢን አንተኑ ብቻ እርዳታን አንተን ብቻ እንለምናለን በሉ አላህ። ኢህዲነ ሲራጠል ሙስተቂም ቀጥተኛውን መንገድ ምራን በሉ አላህ። ሲራጠ ለዚነ የነዛን ሰዎች መንገድ አንዓምተ አለይህም በእነሱ ላይ የዋልክላቸውን ያጣቀምካቸውን ጸጋህን በእነሱ ላይ ያሰፈንክላቸውን ሰዎች የነብያቶች መንገድ ሁሙል አንቢያኡ ነብያቶች ነውና የነብያቶች መንገድን ምራን በሉ አላህ። ገይሪል መግዱቢ ዐለይሂም ወለዳሊን ተተቆጣህባቸውና መንገድን ተተሳሳቱት ሰዎች ሌላ የሆኑን ሰዎች መንገድ ምራን በሉ አላህ። እነዛ ማናቸው? የተቆጣባቸው አይሁዳኖች ናቸው። ወቃለት اليهود ዑዘይሩን ኢብኑላህ ወቃለት اليهود ዑዘይሩን ኢብኑላህ ዑዘይር የሚባለው ነብይ ነው። እሱ የአላህ ልጅ ነው ብለዋል። የማይገባውም اتخذ الله سبحانه وتعالى ወለድን ብለዋል። መላእክቱ ብናቱላህ ብዙ ንግግሮች። ይሄ እንግዲህ ይሄ ንግግር ጌታን ያላስቆጣ ማንን ያስቆጣል ማለት ነው። ይሄ ንግግር አላህ Subhanahu Wa Ta'ala ያላስቆጣ እንዴት ያለ ንግግር ነው የሚያስቆጣው? እና እነሱ ሊቆጣባቸው ተገቢ የሆኑ ሰዎች ተነሱ መንገድ ሌላ። ወቃለቲል የሁዱ ወነሷራ ነህኑ አብናኡላሂ ወአሂባሁሁ፣ አይሁዳኖችና ነሷሮች እኛ የአላህ ሱብሓነሁ ወተዓላ ወዳጆቹ ነን፣ እንደገና ደግሞ ልጆቹ ነን ይላሉ። የአላህ ልጅ ነን ወይም እንዲያላህ ልጅ የሆንነን ውዴታችን እሱ ዘንዲያ ይላሉ። ቁል በላቸው ፈሊመ ዩዓዚቡኩም ቢዙኑቢኩም፣ እንግዲያ በወንጀላችሁ ለምንድን ነው የሚቀጣችሁ የእሱ ወዳጆች የእሱ ልጆች ተሆናችሁ በላቸው እያለ ይላል አላህ ሱብሓነሁ ወተዓላ። ወቃለት ነሷራ አልመሲሁ ብኑላህ፣ ነሷሮች ወለዷል የተባሉት ነሷሮች ናቸው። ነሷሮች ደግሞ ነቢ ዒሳን የአላህ ልጅ ነው በማለት ያው በዚህ ንግግራቸው ሰማይና መሬት ሊሰነጣጠቁ የሚቀርቡበት የሆነ ንግግር በመናገራቸው ከመንገድ የተሳሳቱና ከመንገድ የወጡ መሆናቸውን እዚህ ላይ አላህ ሱብሓነሁ ወተዓላ አጸደቀ ማለት ነው። ብዙ የቁርአን አንቀጾች አሉ እነሱን የሚያነውሩና የእነሱን ሁኔታ የሚያብራራ። አልሐምዱሊላሂ ረቢል ዓለሚን ሲል የአላህ ባሪያ አላህ ሱብሓነሁ ወተዓላ ሐሚደን ረቢ ይላል። አርረህማን ረሂም ሲል አስና አብዲ ባሪያዬ አሞገሰኝ። ማሊክ የውሚዲን ሲል መጀደኒ አብዲ ባሪያዬ አላቀኝ ይላል። ኢያከ ነዕቡድ ወኢያከ ነስተዒን ሃዛ በይኒ ወበይነ አብዲ፣ ይሄ በእኔና በባሪያዬ መካከል ነው ይላል ሱብሓነሁ ወተዓላ። ኢያከ ነዕቡድ ወኢያከ ነስተዒን ሲል ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን ሲል ደግሞ ሃዛ ሊአብዲ ወሊአብዲ ማ ሰአለ፣ ይሄ ኢህዲነ ሲራጠል ሙስተቂም ያለችውን ሲናገር ይሄ ለባሪያዬ ነው፣ ለባሪያዬ ደግሞ ያለው ነገር አለው ይላል ሱብሓነሁ ወተዓላ። ሱረቱ አልፋቲሃ ብዙ ስሞች አሏት። ያው ዝም ዘርዝሮ ባይጨረስም ብዙ ስሞች አላት። ኡሙል ኪታብ ትባላለች። መሳኒ ትባላለች። ሰብአ መሳኒ ትባላለች። ዱዓ ትባላለች። ብዙ አይነት ስሞች አሏት። እሷ ግን የተወረደችው በመካ ላይ ስትሆን አንቀጾቿ ደግሞ 7 ናቸው። ሱረቱ አልፋቲሃ ሶስት የኢባዳ ክፍሎችን ይዛለች። የመጀመሪያው አልሐምዱሊላህ ረብል ዓለሚን ሲል ተውሂድ ሩቡቢያን አጸደቀ። አርረህማን ረሂም ሲል ደግሞ ተውሂድ አልአስማኢ ወሲፋት፣ ኢያከ ነዕቡድ ወኢያከ ነስተዒን ሲል ተውሂድ አልኡሉሂያ፣ ሶስቱንም የተውሂድ ክፍሎች ይዛለች ማለት ነው። የሱረቱል ፋቲሃ ተፍሲር ባጭሩ ይሄ ነው። ያው ዋና ዋናው ይሄ ነው። ግን ቢፈሰርና ወደ ሸረህ ቢገባ ብዙ ዝርዛሬ ያለው ያው ለወንድሞቻችን አጠር ቀልጠፍ ባለ መልኩ ይሁን ብለን ነው። ይሄ ከተያዘ ኢንሻአላህ ደግሞ ይበቃል፣ እያደር ይጨመራል ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም አላህ አድርገን ይሄንን ቁርአን ተሳት የምንድንበትና በጀነት ሀገር የምንገባበት ከጌታችን የምንታረቅበት የዱንያ አኺራችን ኑሮ መስመሩን የያዘ የሚሆንበት መመሪያችን አላህ አድርግልን። አላህ Subhanahu Wa Ta'ala ዲነል ኢስላምንና ሙስሊምን ተላ አሸናፊ አላህ አድርገው። የዲነል ኢስላምን የሙስሊምን ጥላት የአላህ ባሮች ጥላትን አላህ Subhanahu Wa Ta'ala በያሉበት ተሰማይም ሆነ የመሬትን ቅጣት አላህ Subhanahu Wa Ta'ala ይላክባቸው። አላህ Subhanahu Wa Ta'ala በያለንበት ሁላችንንም አላህ አጠንክረን ዱንያ አኺራችንን አላህ ያሳምረው። ወደ ጌታችን እየቀረብን መህዲያችን የሚጨምርልን አላህ አድርግልን። ነፋአኒ አላሁ ወኢያኩም ቢሀዘል ቀውል ወሰላሙ አለይኩም ወረህመቱላሂ ወበረካቱ።